ቅድስት ድንግል ማርያም ሆይ፣ ስለ አምላካችሁ ታሪክ እስቲ ንገሪኝ።
መጀመሪያ ግን ስሙን ብታውቂ አይሻልም?
አዎ፣ ስሙ ማን ነው?
የናዝሬቱ ኢየሱስ ክርስቶስ።
የናዝሬቱ ኢየሱስ ክርስቶስ። የናዝሬቱ ኢየሱስ።
ስለኛ ኃጢአትና ስለ ዓለም ኃጢአት የተሰቀልክ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ የመሪናን ልብ ክፈተው፣ አንተን ወደ ማመን እንዳደርሳት እርዳኝ። ዮሐና፣ ማርያም ወዴት ናት?
ወደ እሷ ሄጄ ነው የመጣሁት። አሟታል።
ስለ ማርያም በማሰብ ደስ ብሎኛል ዮሐና፣ ጥሩ ስራ ነው የሰራኸው።
ሁላችንም እርሷን መጠየቅ አለብን። ምክንያቱም እግዚአብሔር ታምሜ ጠይቃችሁኛል ወይ ብሎናል።
እጅግ በጣም ደስ ብሎኛል መሪና።
እህቶቼን በጣም ነው የምወዳቸው። አንቺንም ደግሞ የበለጠ እወድሻለሁ።
እነሱም እኮ አንቺን ይወዱሻል መሪና።
አባቴ ሰይጣን የሆኑ ድንጋዮችን ስለሚያመልክ አዝኜበታለሁ።
ይኸውልሽ፣ እኛ ማድረግ የምንችለው አባትሽ ጌታችን ኢየሱስ ክርስቶስን እንዲያውቅና እንዲወደው መጸለይ ብቻ ነው።
እውነትሽን ነው እማዬ።
ይኸውልሽ መሪና፣ አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ዓለምን ከኃጢአት ሊያድን ነበር። ሰዎች ሁሉ ሰምተውታል። እንዴት መልካምና ሰው ወዳጅ ነበር መሰለሽ። ለዚህም ማስረጃው ስለ ሰው ልጅ ሲል መሞቱ ነው። መጽሐፍ ቅዱስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። እርግጠኛ ነኝ አባትሽ ስለ እሱና ስለ ትምህርቱ ሰምተዋል። ሆኖም የፈጠራቸውን ከማምለክ ይልቅ ጣዖታትን ማምለክ ምርጫቸው አድርገዋል። ነገር ግን ትክክለኛ መንገድ ግን አይደለም።
እማዬ፣ እኔን ጣዖት ከማምለክ ስላዳንሽኝ እግዚአብሔርን አመሰግነዋለሁ።
ጌታችንን አመስግኙ መሪና። ልጆቹን የሚመርጠውና ሁሉን የሚያቅደው እርሱ ነው።
እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ለተከበርሽ ሞግዚት አማልክቱ ይጠብቁሽ፣ ብልጽግናን ይስጡሽ፣ ቀኖችሽ የደስታ ይሁኑ። ሊቀ ካህናቱ የመሪና አባት ማረፋቸውንና ነፍሳቸው ወደ አማልክቱ መሄዷንና ሕይወታቸውንም ሙሉ ካገለገሉበት ከባል ጎን መቀመጧን ከታላቅ ሐዘን ጋር እነግርሻለሁ። ከመሞታቸው በፊት ለመሪና ሀብታቸውን እንዳወርስ አደራ ሰጥተውኛል። ይህንን የላኩልሽም ለእርሷ ቀስ ብለሽ እንድትነግሪያት ነው።
ጌታዬ ኢየሱስ ክርስቶስ ሆይ የእምባዬን ምስጢር ታውቀዋለህ። እምባዬ ጥለውኝ ስለሄዱት እናትና አባቴ ነው። ቃልህ ያጽናናኛል። ከመዝሙረኛው ጋርም አብሬ እዘምራለሁ። እናትና አባቴ ይተውኛል። እግዚአብሔር ግን እባክህ ተቀበለኝ። ጌታዬ ይህንን ቁስሌን ፈውሰው፣ መስቀልህን ለመሸከምና አንተን ለመከተል የበቃኸው አድርገኝ። እባክህን ጌታዬ ስጠራህ ስማኝ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ።
እግዚአብሔር ያጽናሽ መሪና።
እመኚ መሪና፣ ሁላችንም ስለ አባትሽ ሞት በጣም አዝነናል። እግዚአብሔር ያጽናሽ።
አመሰግናለሁ። በእውነቱ እግዚአብሔር አጽናንቶኛል። መጽሐፉ የሚለውን አስታውሱ። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ የኢየሱስ መሞት በስጋችን ሁል ጊዜ ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን ከኢየሱስ የተነሳ ዘወትር ለሞት አሳልፈን እንሰጣለንና።
እግዚአብሔር ይባርክሽ መሪና።
የሚቆጨኝ ከመሞቱ በፊት አግኝቼው የእግዚአብሔርን መልእክት ሳልነግረውና ነፍሱን ከኩነኔ ሳላድናት መቅረቴ ነው። የሚቆጨኝ ይሄ ብቻ ነው።
ልክ ነሽ መሪና፣ ግን አንቺም ገና ያላወቅሻቸው ጥልቅ ነገሮች አሉ።
እንዴት አይነት ነገሮች?
እኔ አስረዳችኋለሁ፣ ግድ የለም። አብ፣ ወልድ፣ መንፈስ ቅዱስ አንድም ሶስትም ናቸው። እንዴት መሰለሽ መሪና? ለምሳሌ ልክ እንደ ፀሐይ፣ ፀሐይ አንድ ክብ ነገር ናት። በውስጧም ብርሃንና ሙቀት አሉ። የፀሐይ ክበብ፣ ብርሃንና ሙቀት አንድ ናቸው። ፀሐይ ሁልጊዜም ቢሆን ብርሃንና ሙቀት እንዳላት የምናውቀው ጉዳይ ነው። እነዚህም ሁሉ ፀሐይ፣ ብርሃን እና ሙቀት በአንድነት አሉ። አሁን አብ፣ ወልድ፣ መንፈስ ቅዱስ አንድ መሆናቸውን ለመረዳት ቀላል ነው። በሁለተኛ የዮሐንስ መልእክት ላይ ምዕራፍ 5 ከ7 እስከ 8 ላይ ምን እንደሚል መመልከት እንችላለን። በሰማይ የሚመሰክሩት ሶስቱ ናቸው፣ አባት፣ ቃልና እንዲሁም መንፈሱ ናቸው። እነዚህም አንድ ናቸው። በምድርም የሚመሰክሩት ሶስት ናቸው፣ መንፈሱ፣ ውሃውና ደሙ አንድ ናቸው። እነዚህም ሶስቱ በአንድ ይስማማሉ።
መሪና አይተሻታል? መታ ይሆን እንዴ?
እኔ አላየኋትም። መርየም ዘገየች እኮ።
ምናልባት አባ ስብሰባውን አርዝመውት ይሆናል።
ከእርሷ ጋር ብንሄድ ይሻለን ነበር።
እምቢ አለቻ። መንገዱ ጥሩ አይደለም አለች።
ሮማውያኖቹ እንደሆኑ በየቦታው እየዞሩ ነው። መንገዱን ሁሉ ሞልተውታል እኮ።
ልክ ናት። ማንንም አይለቁም እኮ። ስለ ወገኖቻችንና በዓለም ሁሉ ስላሉ ስለ ክርስቲያኖች እንጸልይ እስቲ።
በሰላም እንድትመለስ ጸሎት እናድርግ። ተነሱ።
ሰላም ለእናንተ ይሁን።
ሰላም ላንቺ ይሁን። ዘገየሽ እማዬ፣ ስላንቺ ስንጨነቅ
ዘግይተሽ አስጨነቅሽን እኮ እማዬ።
እስቲ ትንሽ ተንፈስ እስክል እንኳን ታገሱ።
የተፈጠረ ነገር አለ እንዴ?
የክርስቶስ ልጆች እነግራችኋለሁ። ሮማውያንና አዲሱ መሪያቸው ክርስቲያኖችን እነሱን እንደሚያሰቃይና እንደሚገድል ታውቃላችሁ።
ለዛ እኮ ነው ስላንቺ የተጨነቅ ነው።
መሪና አትጨነቂ፣ ጌታ ከኛ ጋር ነው። ያስደሰተኝ ነገር ቢኖር ሰማዕታቱ የተናገሩት ነገር ነው። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና እያሉ በልበ ሙሉነት ሞትን መቀበላቸው ነው።
ለዚህ ነው ቅዱስ ጳውሎስ ለእኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ የዚህ ጊዜ ስቃይ ምንም እንዳይደለ አስባለሁ ያለው።
ታዲያውን ምንድን ነው ያዘገየሽ?
የተሰጠው ስብከት እጅግ ደስ የሚል ነበር። ትምህርቱ ስለ ሰማዕቷ ቅድስት አድሮሲስና ስለ ቅድስት ዮሐና ነበር።
ካንቺ ጋር በመጣን ኖሮ
የመንገዱን ሁኔታ ታውቁታላችሁ። ይህን ታሪክ መስማት ግን አላስቀርባችሁ።
ይህንን ታሪክ ብትነግሪኝ ደስ ይለናል።
እሺ።
ይህንን ብቻ አድርጊ።
አንተ ከሃዲ! እኔ ስለ ቤተ መንግስቱና ስለምትገባልኝ ቃል ግድ የለኝም። እኔ አምላኬን፣ ሕያው አምላኬን አልተወውም።
መሪና፣ የምልሽን የምትሰሚኝ ከሆነ በሃይማኖት አንቺን የሚመስልሽን ጭምር ታድኛቸዋለሽ። የታሰሩትን ሁሉ ለቃችኋለሁ። ምን ይመስልሻል?
በከንቱ አትድከም። ለድንጋዮች መስዋዕት አላቀርብም። የሁሉ ፈጣሪ ለሆነው ለታላቁ እግዚአብሔር፣ ሁሉን ላዳነው ሕያው አምላክ የምስጋናን መስዋዕት ለሱ ሰዋለሁ። ልነግራችሁ የምፈልገው ነገር እስር ቤት ውስጥ ለምታሰቃዩአቸው ሁሉ፣ ልባቸውን ለወደዳቸውና ስለ እነሱ ስለተሰቀለው አምላክ አሳልፈው ሰጥተው መሞትን ይመርጣሉ። በአንተ ይቅር መባል አይፈልጉ።
አስጠነቅቅሻለሁ። ይሄ ድርቅናሽ በስቃይ ነው የሚጠናቀቀው። ሰውነትሽን ቆራርጬ ማንነትሽን አጠፋዋለሁ። የአንጾኪያ መቀጣጫ ምሳሌ ነው የማድርግሽ። ማንም ከኔ እጅ ሊያስጥልሽ አይችልም። ከሰማሽኝና ለአማልክቱ ከሰገድሽ ግን ከልዕልት በላይ ነው የማደርግሽ መሪና። እኔ አገባሻለሁ መሪና፣ እመኝኝ፣ ይህን እንደማደርግ ቃል ገባልሻለሁ።
ሰውነቴን ለማቃጠል፣ ለመቆራረጥ፣ ለማጥፋት ትችላለህ። በስጋዬ ላይ ስልጣን ሊኖር ይችላል። በነፍሴ ላይ ግን ስልጣን የለህም። በመጽሐፍ ቅዱስ ላይ ወዳጆቼ እላችኋለሁ፣ ስጋን የሚገድሉትን ነፍስን ግን ምንም ማድረግ የማይቻላቸውን እነሱን አትፍሩ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው?
እኛ የዚህ አገር ገዢ ክርስቲያኗ መሪና እንድትታሰርና ደሟ እስኪፈስ ድረስ ጀርባዋን እንድትገረፍ አዘናል።
ክርስቲያኗ መሪና ጀርባዋ እንዲገረፍና አማልክትን ንቀው ክርስትናን ለሚቀበሉ ሰዎች መማሪያ ትሆን ዘንድ ሀገረ ገዢ ትእዛዝ አስተላልፏል። ትእዛዙም ይፈጸም ዘንድ ይሁን።
ክርስቶስ ሆይ፣ ጌታዬ ሆይ፣ ክርስቶስ ሆይ፣ ነፍሴን አደራት ጌታዬ፣ ለአንተ አደራ ሰጥቻለሁ። ሸክሜን ሁሉ ለአንተ ሰጥቻለሁ ጌታዬ። ቀኑን ሁሉ ተግቼ ስጠብቅ ነበር እኮ ጌታዬ። ከጥንት ጀምሮ እስከ ዘላለም ይኖራሉና ቸርነትህን እንዲሁም ውለታህን አስባለሁ። ስለ ቅዱስ ስምህ፣ ስለ ፍቅርህና ስለ ርኅራኄ መከራውን እቀበላለሁ። እባክህ መድኃኒቴ ሆይ እምባዬን ሁሉ ወደ ደስታ ለውጥልኝ።
ለራሷ ብታዝን ምን አለበት? ሀገረ ገዢው እንደማይመለስ ታውቃለች።
እንዴት ያሳዝናል! ሰውነቷን እያበላሹት እኮ ነው።
አምላኳ እንደሚያድናት እርግጠኛ ሆና ይሆናል።
መሪና ሆይ እምነትሽ እንዴት ታላቅ ነው! በእምነትሽ የበለጠ ጽኚ። ስለ ልመናሽና ስለ ንስሐሽ ነፍስሽ ትድናለች፣ የተቀደሰውንም ጽዋ ትቀበያለሽ።
ጌታዬ አምላኬ እባክህ አድነኝ። መከራዬን የሚሸከመውን ሊቀ መላእክት ቅዱስ ሚካኤልን ላክልኝ። እነሆኝ ባንተና በሕዝብ ፊት ነው ያለሁት። ይኸው እንደምታዩኝ በጌታዬ በኢየሱስ ክርስቶስ ኃይል ጤናማ ሆኛለሁ። በእግዚአብሔርም እመኑ። እግዚአብሔር የሚሹትን ሁሉ ይሰማቸዋል። በሰው እጅ ለተሰሩና ለተቀረጹ አማልክት፣ ለማይሰሙ ለማያዩ አማልክት በምንም ሁኔታ አልሰግድም። ለጣዖት አልሰግድም።
ምኗ ነች ባካችሁ?
ምኗ የተረገመች አስማተኛ ነች ባካችሁ።
የማይታመን ነገር።
አምላኳ እውነተኛ ነው መሰለኝ።
መሪና በአምላክሽ እናምናለን፣ በአምላክሽ እናምናለን፣ በአምላክሽ እናምናለን።
ይህ የሚታመን ነገር ነው እንዴ? ልጅቷ ባለችው ነገር ታምናለህ? አዎ ልክ ነህ። ይሄ ከአስማት ውጭ ምንም ሊሆን አይችልም።
አስማት አስማት
አስማት አስማት አስማት
አስማት አስማት ብማር ደስ ይለኝ ነበር።
አሁን ለገጠመን ችግር ይሄ ምን ይፈይዳል? አስማት ቢሆን አስማትም ቢሆን ከብረት መቅጫው አጥር ውስጥ በምንም በምንም መንገድ ልትወጣ አትችልም። የምታደርገውን ብናይ ይሻላል።
ጌታዬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ።
ይበቃል። ውሰዷትና እስክትሞት ድረስ እስር ቤት ወርውሯት።
ታውፊሞስ፣ እርግጠኛ ነህ ግን ወታደሩ መልእክቱን ያደርስላታል?
በእርግጠኝነት ተከፍሎታላ፣ ይሰጣታል። ሆኖም የጌታ ፍቃድ ብቻ ይሁን።
ስለ እርሷ የሰማኸው ነገር አለ? በሕይወት አለች ወይስ ሞታለች?
ወታደሩ ምግቡን የወሰደላት እኮ በሕይወት ስላለች ነው። ነገ ላያት እንደምችል እንደሚያገናኘኝ ቃል ገብቶልኛል።
ጌታ ሆይ፣ ራሷን ላንተ የሰጠችዋ መሪና በእጅህ ላይ ናት።
ተነሱ፣ ስለ እርሷ እንጸልይ።
ለእኛ ለኃጢአተኞች ብለህ የተሰቀልክና መከራን የተቀበልክ የምወድህ ጌታ ኢየሱስ ክርስቶስ ሆይ ቁስሌን ፈውስልኝ፣ ረዳት አጋዥ የሆነኝ ዘንድ በዚህ መከራ ወቅት መላእክትን ላክልኝ። ያን ጊዜም ጠላቶቼን ሁሉ ባንተ ድል አደርጋለሁ። ጌታዬ ሆይ አበርታኝ።
መሪና፣ የክርስቶስ ሙሽራ የሆንሽ መሪና ሆይ በርቺ፣ የለመንሽው ሁሉ ይሰጥሻል። ሰይጣንንም ድል ታደርጊዋለሽ። ሰይጣንን ድል የነሳች ቅድስትም ትሆኛለሽ። የተቀደሰውንም የሰማዕትነት ጥምቀት ትጠመቂያለሽ። መሪና ሆይ ሰላም ላንቺ ይሁን። መሪና ሆይ ሰላም ላንቺ ይሁን። መሪና ሆይ ሰላም ላንቺ ይሁን። የክርስቶስ ሙሽራ ሆይ በርቺ።
የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ስም የተመሰገነ ይሁን።
ዛሬ ጠዋት እንዴት አሳለፉ ጌታዬ?
ትላንትና ያቺ ሞኝ መሪና ከሞተች በኋላ ደስተኛ ሆኛለሁ። ከዚህ በኋላ ሁሉም ሰው አለመታዘዝ የሚያመጣውን ጣጣ ይረዳል።
ወታደር ልካ አሁን ምን ሆና እንደሆነ ብትጠይቅ ሳይሻል አይቀርም።
በሕይወት ብትኖር ነበረ። እስኪ መሪናን ከእስር ቤት አምጧት፣ ብትኖርም ብትሞትም። ምንድን ነው? ህልም ነው? እውነት ነው? አዎ አዎ፣ ህልም ነው። አስማት ነው። እቺ መተተኛ መተተኛ ነይ እስቲ።
እኔ መተተኛ አይደለሁም። እኔ ለክርስቶስ ራሴን የሰጠሁ ነኝ። እግዚአብሔር አንተንና የረከሱ ጣዖቶችህን ሊያዋርድ ስለወደደ ነው።
የድፍረት አነጋገርሽ ለስቃይ ነው የሚዳርግሽ። አሁን ግን አታመልጭኝም መሪና። በምንም ታምር ከኔ ማምለጥ አትችይም። እውነቴን ነው የምልሽ፣ አታመልጭኝም። ጻፍልኝ። እኛ አፍሮትስ ክርስቲያኗ መሪና እንድትሰየፍ ወስነናል። የእርሷ ክርስቶስ የሚያድናት እንደሆነ የምናየው ነገር ይሆናል።
ክርስቶስ ሆይ አንተ አምላኬ ነህ።
በደንብ አሰቃዋትና ቁረጧት፣ ሰውነቷ እስኪፈራርስ ድረስ ወህኒ ውስጥ ጣሏት።
ጌታ ሆይ እባቡንና ጊንጡን እንረግጥ ዘንድ የጠላትንም ኃይል ሁሉ እናጠፋ ዘንድ ሰጠኸን። ያንተ ፍቃድ ይሁን። ድጋፌና ተስፋዬ አንተ ነህ። በመከራ ሳለህ ጥራኝ እኔም አድንሃለሁ ብለህ ተናግረሃልና ይኸው እየጠራሁህ ነው አምላኬ። ስምህ የተመሰገነ ይሁን። ስምህ የተመሰገነ ይሁን።
ባህርን የምትገስጽ ጌታ ሆይ፣ ሴጣንን ያሰርከውና የታሰሩትንም የፈታቸው ሆይ፣ ሙታንን ያስነሳቸውና ከሲኦልም ያወጣቸው ሆይ፣ የዘንዶውን ኃይል ያደቀቅክ አምላኬ ሆይ፣ ወደ እኔ ተመልከት፣ እዘን።